ዛሬ A Quiet Place የተሰኘ horror ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ ሲጀምር ከዓለም ውጭ የመጡ ልዩ ፍጥረታት ምድር ላይ የሚገኙትን ሰዎች ሁሉ ካጠፉ 89 ቀናት እንደተቆጠሩ ያሳየናል። ፍጥረታቶቹ ማየት የማይችሉ ቢሆንም የመስማት ችሎታቸው በጣም ከፍተኛ ስለሆነ ድምፅ በሰሙበት ቦታ ሁሉ ሄደው ሰዎችን ይገድላሉ። ከዚህ ሁሉ የተረፈ የአንድ ቤተሰብ ወላጅ የሆኑት ሊና ኤቭሊን ወንድ ልጃቸው ማርከስ ስለታመመ ለእሱ የሚሆን መድኃኒት ፍለጋ አንድ ሱፐርማርኬት ውስጥ በጥንቃቄ ሲንቀሳቀሱ እንመለከታለን። ኤቨሊን ለማርከስ መድኃኒቱን ከሰጠችው በኋላ ሴት ልጃቸው ሬጋን ትመጣለች። ሬጋን መስማት የተሳናት ስለሆነች እናቷ በምልክት ቋንቋ ወንድሟ ደህና እንደሆነ ታረጋግጥላታለች። ቀጥላ መሬት ላይ የሮኬት ስዕል እየሳለ ወደ ነበረው ትንሿ ወንድሟ ቦ ትሄዳለች። ለሬጋን በምልክት ከዚህ ሁሉ የምንወጣው በዚህ ነው ብሎ ያመለክታታል። ከዛ መደርደሪያው ላይ ከተቀመጡት መጫወቻ ሮኬቶች ውስጥ አንዱን ሊወስድ ሲሞክር ይወድቅበታል። ወዲያው ሬጋን መሬት ወድቆ ድምፅ ከማሰማቱ በፊት ትቀልበዋለች። በዚህ መሃል አባታቸው ሊ ከሌሎች ሰዎች ጋር እንዲገናኝ ሊረዳው የሚችል የሬዲዮ መሳሪያዎችንና ለሬጋን የሚሆን የጆሮ መሳሪያ ለመስራት የሚጠቅሙ ዕቃዎችን እየሰበሰበ ነው። ኤቨሊን በምልክት ሊመሽ እንደሆነ ስትነግራቸው ሁሉም ለመሄድ ይዘገጃጃሉ። ድንገት ሁሉም ይደነግጣሉ። ቦ የሮኬት መጫወቻውን ይዞት ቆሟል። ይሄኔ ሊ ቀስ ብሎ ይቀበለውና ባትሪዎቹን አውጥቶ በጥንቃቄ ያስቀምጣቸዋል። ከዛ በምልክት መጫወቻው ስለሚጮህ ሊወስደው እንደማይችል ይነግረዋል። ሊወጡ ሲሉ ሬጋን ወንድሟ ስላሳዘናት መጫወቻውን አንስታ ትሰጠዋለች። ሆኖም እሷ ሳታየው ባትሪውንም ያነሰዋል። ሲራመዱ ኮቴያቸው እንዳይሰማ ብለው ባዘጋጁት የአሸዋ መንገድ ወደ ቤታቸው መሄድ ይጀምራሉ። ድልድዩ ጋር እንደደረሱ የሮኬቱን መጫወቻ ድምፅ ይሰማሉ። ቦ ባትሪዎቹን ከቶ አብርቶ እየተጫወተበት ነው። በከባድ ድንጋጤ ተሞልቶ ሊ ወደ ልጁ ይሮጣል። ሆኖም ሳይደርስበት alien ኑ ይመጣና ቦውን ይገለዋል። ከጊዜ በኋላ ሬጋንና ኤቨሊን እርሻቸው ጋር እያሉ ሊ ምድር ቤት ሆኖ ሲሰራ እናያለን። ብዙ ካሜራዎችን ገጥሞ እየተከታተለና የተረፉ ሰዎች ከኖሩ በሚል ተስፋ በሬዲዮ ለመገናኘት እየሞከረ ይገኛል። Alien ኖቹ ከመጡ 472 ቀናት ያለፉ ቢሆንም አሁንም ስለ እነሱ የቻለውን ያክል እያጠናና ድካማቸው ምን እንደሆነ ለማግኘት እየሞከረ ይገኛል። ኤቨሊን እርጉዝ ስለሆነች ለሚወለደው ልጅ የተለያዩ ነገሮችን እያመቻቸች ትገኛለች። ለሚወለደው ልጅ መተንፈሻ ኦክሲጅን አዘጋጅታ ድምፅ የማያስወጣ የሕፃን ማስቀመጫ አጠገብ ስታስቀምጠው እናያለን። ሊ የእህል ማጠራቀሚያቸው ጣራ ላይ ወጥቶ የቦውን ፎቶዎች ሲመለከት እናያለን። ራት ሰዓት ላይ በጸጥታ ከጸለዩ በኋላ ድምፁ እንዳይሰማ በማሰብ ምግባቸውን ቅጠል ላይ አድርገው ይበላሉ። ከዛ ሬጋንና ማርከስ እየተጫወቱ እያለ ድንገት ሳያስበው ፋኖሱን ይጥለውና እሳት ይነሳል። ሊ ወዲያው እሳቱን ያጠፋውና ሁሉም ጸጥ ብለው የሚሆነውን መከታተል ይጀምራሉ። ማንም ያልሰማቸው መስሏቸው እያለ ድንገት ከጣራው የሚመጣ የኮሽታ ድምፅ ይሰማሉ። ሊ በጥንቃቄ ወደ መስኮቱ ሄዶ ሲመለከት አንድ ሽኮኮ ከጣራው ዘሎ ይወርዳል። በመቀጠል ወደ ምድር ቤት ይሄድና ለሴት ልጁ የሚሆን የማዳመጫ መሳሪያ ይሰራል። ኤቨሊን ትመጣና አብረው ጊዜ ማሳለፍ ይጀምራሉ። ሁለቱም earphone ያደርጉና በሚወዱት አንድ ዘፈን ይደንሳሉ። በማግስቱ ሊ ውጪ እየሰራ እያለ ኤቨሊን የደም ግፊቷን ስትለካ እናያለን። የመውለጃዋ ጊዜ በጣም እየተቃረበ ነው። የልጇን ልብ ምት ስታዳምጥ ጤነኛ እንደሆነ ትረዳለች። ሊ ሬጋንን ያገኛትና አንዳንድ ነገሮችን ጨማምሮ የጠገነላትን የማዳመጫ መሳሪያ እንድትሞክረው ይሰጣታል። እሷ ግን ታስቆመውና መቼም የማይሳካ ነገር እንደሆነ በቁጣ ትነግረዋለች። ሊ ብትከራከረውም በእጇ ያስይዛታል። ከዛ ወደ ውጪ ሲሄድ ማርከስ አብሮት እንዲመጣ ይጠይቀዋል። ልጁ ግን ስለፈራ መሄድ አልፈለገም። ከሱ ይልቅ ሬጋን መሄድ ትፈልጋለች። ሊ ግን እዚሁ ሆና እናቷን እንድትንከባከብ ይነግራታል። ወደ ክፍሏ ሄዳ የማዳመጫ መሳሪያዎቹን ስትሞክራቸው ባለመስራታቸው በጣም ታዝናለች። ከዛ ሬጋን የተለያዩ ዕቃዎችን ሰብስባ ትወጣለች። ሊ ልጁን ወደ ፏፏቴ ይወስደውና ከእነርሱ ድምፅ የሚበልጥ ጩኸት አካባቢያቸው እስካለ ድረስ እያወሩ ድምፅ ቢያወጡ ምንም ችግር እንደሌለው ያሳየዋል። ፏፏቴው ውስጥም ገብተው በነፃነት ያወራሉ። ማርከስ አባቱ ሬጋን እንዳትመጣ ለምን እንደከለከላት ይጠይቀዋል። ቀጥሎም ቦ በመሞቱ ራሷን እየወቀሰች እንደሆነ ይነግረውና እሱም እንደሱ ያስብ እንደሆነ ይጠይቀዋል። ሊ የማንም ጥፋት እንዳልሆነ ሲነግረው ማርከስ አሁንም የምትወዳት ከሆነ እንድታውቀው ንገራት ይለዋል። በዚህ መሃል ሬጋን ለቦ ማስታወሻ እንዲሆን ድልድዩ ጋር መስቀል የተከሉበት ቦታ ጋር ትደርሳለች። በቦርሳዋ የያዘችውን የሮኬት መጫወቻ ታወጣዋለች። ከዛ ድምፅ ሳያሰማ ብርሃን እንዲያበራ የድምፅ ገመዱን ትበጥሰውና ታስቀምጠዋለች። እቤት ኤቨሊን አንድ ዕቃ ከምድር ቤት ተሸክማ ልትወጣ እየሞከረች እያለ ደረጃው ላይ ቢስማር ይይዝባታል። በኃይል ስትጎትተው ትወድቃለች።
ቢስማሩም ተኝቶ ከነበረበት ቀና ይላል። ሊና ማርከስ ወደ ቤት እየተመለሱ እያለ ጫካው መሃል አንድ ሽማግሌ ቆሞ ያያሉ። የሚስቱም ሬሳ አጠገቡ እንደወደቀ ያስተውላሉ። ሊ ሰውየው ድምፅ እንዳያሰማ በምልክት ያሳየዋል። ሆኖም ሰውየው በኃይል ይጮኻል። ሊ ማርከስን ተሸክሞ ሲሮጥ ሰውየው በ alien ይገደላል። ቤት ድንገት ኤቨሊን ምጧ ይመጣል። ወዲያው ወደ ምድር ቤት ልትሄድ ስትል ቀና ብሎ የነበረው ሚስማር እግሯ ላይ ይሰካል። እንደምንም ጩኸቷን ብታፍነውም የያዘችው የፎቶ frame ወድቆ ሲሰበር የሰማው አንድ alien ወደ ቤታቸው ይገባል። ኤቨሊን እግሯን ከሚስማሩ ላይ ታነሳውና ሌሎቹን ለማስጠንቀቅ ሙሉ ቤቱ ዙሪያ የሚታይ ቀይ መብራቶችን ታበራለች። ከመደርደሪያው ላይ የሰዓት መቁጠሪያ ታነሳና ሞልታ ታዘጋጀዋለች። Alien ኑም ቀስ እያለ ድምፅ ለመስማት እየሞከረ ወደ ምድር ቤቱ ይገባል። ሞልታ የነበረው alarm ሲጮህ alien ኑ ወደዛ ሲሮጥ ኤቨሊን በዚህ አጋጣሚ ወደ ላይኛው ክፍል ትወጣለች። ሆኖም ግቢያቸው ውስጥ ሌላ alien እንደገባ ትመለከታለች። ከዛ እላይኛው ክፍል ወዳለው መታጠቢያ ገንዳ ትገባለች። ምጧ ጀምሮ እየተሰቃየች እያለ alien ኑ ወደ ላይኛው ክፍል መውጣት ይጀምራል። ሊ ወደ ቤት ሲመለስ ቀይ መብራቶቹ በርተው በማየቱ በድንጋጤ ይሮጣል። ለልጁ በምልክት የርችት ምስል ያሳየውና በደንብ እንዲያስጮኸው ይነግረዋል። ሊ ሽጉጡን ይዞ ወደ ውስጥ ሲገባ ማርከስ ርችት ወዳለበት ቦታ ሄዶ ይለኩሰውና ርችቶች በተከታታይ መተኮስ ይጀምራሉ። ሊ ቤቱ ውስጥ ገብቶ ከፈለገ በኋላ መታጠቢያ ገንዳው ደም በደም ሆኖ ሲመለከት ኤቨሊን እንደሞተች በማሰብ ማልቀስ ይጀምራል። ድንገት ግን ሚስቱ የሻወር ክፍል ውስጥ ከልጇ ጋር ተደብቃ እንደሆነ ያያል። በዚህ መሃል ማርከስ ወደ ቤቱ እየተመለሰ እያለ አቅራቢያው የ alien ድምፅ ይሰማል። የበቆሎ እርሻ ውስጥ እየሮጠ እያለ ከትራክተሩ ጎማ ጋር ተጋጭቶ ራሱን ይስታል። ሬጋን ወደ ቤት ስትመለስ ከበቆሎ እርሻው መሃል የሚመጣ መብራት ትመለከታለች። ጎንበስ ብላ እያጣራች እያለ ከጀርባዋ አንድ alien እየተጠጋት እንደሆነ ግን አላወቀችም ነበር። አጠገቧ ሊደርስ ሲል የሬጋን ማዳመጫ መሳሪያ ተበላሽቶ በጣም ቀጭን ድምፅ ማሰማት ይጀምራል። Alien ኑ ድምፁ ስለረበሸው ሮጦ ይሸሻል። ሬጋን ማርከስን ታገኘውና ተያይዘው ወደ እህል ማጠራቀሚያው ጣራ ይወጣሉ። ሊ ኤቨሊንን ወደ ምድር ቤቱ ወስዷት አዲሱ ልጃቸውን ድምፅ የማያሰማው ቅርጫት ውስጥ ያስቀምጡታል። ከመተኛቷ በፊት ወጥቶ ልጆቹን እንዲፈልግ ትነግረዋለች። ሊ ልጆቹን ፍለጋ ሲወጣ ውሃ ወደ ምድር ቤቱ እየፈሰሰ እንደሆነ እናያለን። ቆይቶ ኤቨሊን ስትነቃ ምድር ቤቱ በውሃ ከመጥለቅለቁ በተጨማሪ አንድ alien እንደገባ ትመለከታለች። ሕፃኑ ቅርጫቱ ውስጥ ተኝቶ ሳለ ክዳኑ ግን ወድቋል። ኤቨሊን ቀስ ብላ ልጇን ታነሳውና ከሚፈሰው ውሃ ጀርባ ትደበቃለች። ጣራው ላይ ማርከስ ለሬጋን አባታቸው ሊያድናቸው እንደሚመጣ በምልክት ሲነግራት እሷ አንገቷን ትነቀንቅና ለእኔ ብሎ ሳይሆን ላንተ ብሎ ሊመጣ ይችላል ትላለች። ድንገት ጣራው ይደረመስና ማርከስ ወደ ውስጥ ይወድቃል። እህሉ ውስጥ ገብቶ እየሰመጠ ድምፅ ሲያሰማ ኤቨሊን ጋር የነበረው alien ወጥቶ ወደ እርሱ ይሮጣል። የጣራው ስባሪ ይገነጠልና ማርከስ አጠገብ ይወድቃል። ወንድሟ እየሰመጠ በመሆኑ ሬጋን ዘላ ትገባና የጣራውን ስባሪ ወደ እርሱ ስትገፋለት እሱን ይዞ ወደ ላይ ይወጣል። ከዛ ሁለቱም ስባሪው ላይ ወጥተው ይረጋጋሉ። ግን ብዙም ሳይቆይ ከላይ ኮሽታ ይሰማቸዋል። Alien ኑ ዘሎ ይገባል። ሁለቱም በድንጋጤ ተውጠው ባለበት ሰዓት የሬጋን ማዳመጫ በድጋሚ ይጮህና alien ኑ ከነርሱ ይሸሻል። ሬጋንና ማርከስ ወጥተው መኪና ውስጥ ይገባሉ። በዚህ መሃል ሊ መፍለጫ ሊያነሳ ሲል ድምፅ ይሰማና alien ኑ ያጠቃዋል። ማርከስ ይህን ሲያይ በኃይል ይጮሃል። Alien ኑም ይህን እንደሰማ ወደ መኪናው ሄዶ ጣራውን ማንሳት ይጀምራል። የሬጋን ማዳመጫ አሁንም ደግሞ ሲጮህ ድምፁን መቋቋም ስላቃታት ታጠፈዋለች። Alien ኑም ጥቃቱን ለማድረስ ይመቻችለታል። ክፉኛ የተጎዳው ሊ ሬጋንን እያያት በምልክት ሁሌም እወድሻለሁ ብሎ ይነግራትና ልጆቹን ለማዳን ራሱን መስዋዕት ያደርጋል። ልጆቹም የመኪናውን ፍሬን ሲለቁት ተንሸራቶ ወደ ቤታቸው በር ይወስዳቸውና እናታቸውን ያገኟታል። ከዚህ ቀጥሎ ኤቨሊን እና ልጆቹ ሌላ alien ሲመጣ ይሰሙና ወደ ምድር ቤት ውስጥ ይገባሉ። ሬጋን ወደ ምድር ቤት መጥታ ስለማታውቅ አባቷ የማዳመጫ መሳሪያዋን ለመስራት ምን ያክል እንደለፋ ለመጀመሪያ ጊዜ ትመለከታለች። አባቷ ለእሷ ሲያደርግ የነበረውን እያየች እያለ ድንገት መብራቱ መብለጭለጭ ይጀምራል። Alien ኑ ወደ ውስጥ ገብቶ ፊት ለፊታቸው ይመጣል። ሬጋን ይሄኔ የ alien ኖቹ ድካም ምን ይሆን ብሎ አባቷ የጻፈውንና ሲጠግን የነበረውን የማዳመጫ መሳሪያ ዕቃዎች ስትመለከት ከጆሮ ማዳመጫዋ የሚወጣው ድምፅ alien ኖቹን እንደሚረብሻቸው ታስተውላለች። ማዳመጫዋን ስታበራው ቀጭን ድምፅ ማሰማት ይጀምርና alien ኑም መንቀጥቀጥ ይጀምራል። ከዛ ሬጋን ከድምፅ ማጉያ ጋር ታገናኘዋለች። Alien ኑ እንደምንም ብሎ ተነስቶ ሊያጠቃቸው ሲሞክር ኤቨሊን ተኩሳ ጭንቅላቱን ትበትነዋለች። የዚህ ሁሉ ጩኸት ድምፅ የብዙ alien ኖችን ትኩረት ስቦ ወደ እነርሱ ቤት እየመጡ እንደሆነ ይመለከታሉ።
ሬጋን የ speaker ኦቹን ድምፅ ከፍ ስታደርገው ኤቭሊን ፈገግ ብላ ሽጉጡን ታቀባብሏለች። ፊልሙም በዚያ ያበቃል። በሌላ አዲስ ቪዲዮ እስከምንገናኝ እነዚህን ፊልሞች ስለሚመቿችሁ ገብታችሁ እዩዋቸው። ልክ እንደዚህ አይነት ቪዲዮዎች እንዳያመልጣችሁ subscribe አድርጉ። አዲስ ቪዲዮ ሲለቀቅ መልእክት እንዲደርሳችሁ የደውሉን ምልክት ተጫኑ። ቻናሉንም ለመርዳት like ማድረግ እንዳትረሱ። ስለተመለከታችሁን በጣም እናመሰግናለን።